ውድ የአሃዱ ቤተሰቦች፣ ኢትዮጵያ በታሪኳ ከፍተኛ ሕዝባዊ እንቅስቃሴ የታዩባት ወር ቢኖር የካቲት ነው። በ1966 ዓ.ም. የካቲት አብዮት ተቀጣጠለ። ከ3000 ዘመናት በላይ ጸንቶ የቆየው የኢትዮጵያ ንጉሣዊ አስተዳደር ባልጠበቀውና ባላሰበው ሁኔታ ሕዝባዊ ማዕበሎች በአራቱም አቅጣጫዎች ገጠሙት። ተረጋግቶ የቆየው ሥርዓተ ማኅበር ከውስጥ ከሀገሩ ልጆች በተለይም በወጣቶች በተነሳው አብዮት ግራ ተጋባ። በትልልቅ ዓለም አቀፍ መድረኮች ከፍተኛ ግርማ ሞገስና ተከባሪነት የነበራቸው ንጉሥ አፄ ኃይለ ሥላሴ አስተምረው ለከፍተኛ ወግ ማዕረግ ባበቋቸው ወጣት ተማሪዎች ተቃውሞ አየለባቸው። እናም ወደ ሙሉ ሥርዓታዊ ለውጥ ያመራ አመፃም ተቀጣጠለ። በዛሬው ኢትዮጵያዊ ስንክሳራችን የየካቲት አብዮትን እንዘክረዋለን። ጥበቡ በለጠ ነኝ። ኢትዮጵያ ሕዝባዊ አመፃዎችን ማስተናገድ የጀመረችው ከ1966 ዓ.ም. በኋላ ነው። ይህም በታሪክ ውስጥ የኢትዮጵያ አብዮት እየተባለም ይጠራል። አብዮት የሚለው ቃል revolution የተባለውን የእንግሊዝኛ ቃል የተካ ነው። አብዮት ከግዕዝ የመጣ ቃል ነው። አበዬ፣ አመፀ፣ እምቢ አለ ማለት ነው። እናም አብዮት የሚለው ቃል ከዚሁ ከኢትዮጵያ ቋንቋ ውስጥ ተፈልቅቆ የወጣ ነው። የኢትዮጵያ አብዮት በ1966 ዓ.ም. ድንገት የመጣ አይደለም። ቀስ እያለ በየጊዜው እያደገ የመጣ ሕዝባዊ ንቅናቄ ነው። በየጊዜው እያደገ እየጎለበተ ሲሄድ የሚያስተካክለው የሚገራው ኃይል ጉልበቱ እየቀነሰ ሲመጣ ከብዙ ውስጣዊና ውጫዊ ኃይል ጋር ተዳምሮ የካቲት 1966 ዓ.ም. አብዮት መቀጣጠል ጀመረ። ከ1966 ዓ.ም. በፊት የታዩት ነባራዊ ሁኔታዎች ምን ነበሩ ብሎ ማስታወስም ጠቃሚ ነው። በተለይ ደግሞ በታህሳስ ወር 1953 ዓ.ም. የጀነራል መንግስቱ ነዋይና የወንድማቸው የገርማሜ ነዋይ የመፈንቅለ መንግሥት ሙከራ በሀገሪቱ ታይቶ የማይታወቅ የታላላቅ ኢትዮጵያውያን ሞትንም ያስከተለ ነው። መፈንቅለ መንግስቱን የሞከሩትን ሁለቱን ታላላቅ ኢትዮጵያውያንን ጨምሮ ኢትዮጵያን በብዙ ነገሮች አለኝታዋ የነበሩ የጦር መኮንኖች፣ ታላላቅ አመራሮች በዚያ የመፈንቅለ መንግሥት ሙከራ አድራጊዎችም በመንግስትም ተገደሉ። ኢትዮጵያም ልጆቿን አጣች። በወቅቱ በብራዚል ውስጥ የሥራ ጉብኝት ላይ የነበሩት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ጉብኝታቸውን አቋርጠው ወደ ሀገራቸው ተመለሱ። በወቅቱ ኢትዮጵያ በልጆቿ ደም ሞት ሐዘን ላይ ነበረች። በጣም የሚገርመው ነገር ከዚህ የመፈንቅለ መንግሥት ሙከራ ጀርባ የአሜሪካው ሲአይኤ እንደነበረበት ታሪኩን የጻፉ ደራሲያን ይገልጻሉ። በኢትዮጵያ የአሜሪካ አምባሳደር የነበሩት ግለሰብ መፈንቅለ መንግስቱን ከሞከሩት ሰዎች ጋር የቅርብ ግንኙነት እንደነበራቸው መረጃዎችም እንዳላቸው ጸሐፊያኑ ያስረዳሉ። በዚያን ጊዜ ንጉሥ አፄ ኃይለ ሥላሴ የአሜሪካ ወዳጅ ሆነው እንዴት አሜሪካ በእርሳቸው ተቃራኒ ቆመች የሚል ጥያቄም ሊነሳ ይችላል። የዘመኑን የታሪክ ሂደት የታዘቡ ጸሐፊያን እንደሚገልጹት በወቅቱ ንጉሥ አፄ ኃይለ ሥላሴ በእስራኤልና በፍልስጤም መካከል ባለው ግጭት ፊታቸውን ወደ ፍልስጤም ማዞር የጀመሩበት ወቅት በመሆኑ በአሜሪካ በኩል ተቃውሞ ውስጥ ውስጡን እየገጠማቸው ስለነበር ነው ይላሉ። የሆነው ሆኖ ኢትዮጵያ ግን ውድ ልጆቿን አጥታለች። የተፈጠረው ክፍተት እየሰፋ ሄዶ የመሬት ላራሹ ጥያቄ የሚያነሳ ትውልድም መጣ። መሬት ላራሹ ትልቅ ፖለቲካዊ አጀንዳም ሆኖ በኢትዮጵያ የለውጥ ትግል ውስጥ ጎልቶ መጣ። እሱ መልስ ሳያገኝ የተለያዩ አመፃዎች በየቦታው መቀጣጠል ጀመሩ። የተማሪዎች እንቅስቃሴ፣ የሰራተኛው፣ በኋላም የጦር ሰራዊቱ አመፅ መጡ። ንጉሡ ከስልጣን እንዲወርዱ ትግል ተፋፋመ። በአመፅ ውስጥ ለነበሩት የጦር ሰራዊቱ አባላት የደሞዝ ጭማሪም ተደረገ። ከዚያም የወታደሩ አመፅ ጋብ አለ። ነገር ግን በወቅቱ የነበሩት ጋዜጠኞች ለምሳሌ እንደነ ጳውሎስ ኞኞን የመሳሰሉቱ እንዲህ አሉ። ደሞዝ ሲጨመር ጦር ሰራዊቱ ወደ ካምፑ ገባ እያሉ በአግቦ ሸንቆር ማድረግም ጀመሩ። እንደገና ጦር ሰራዊቱ ወደ አመፃ ተሰማራ።
በደርግ መንግሥት ውስጥ ምክትል ፕሬዝደንት የነበሩት ኮሎኔል ፍስሐ ደስታ መጽሐፋቸው እንዲህ ይላሉ። ንጉሡ በተከታታይ የደሞዝ ጭማሪ ቢያደርጉም የካቲት ወር ውስጥ አራተኛ ክፍለ ጦር የኢትዮጵያን ጦር በመደገፍ ለመጀመሪያ ጊዜ ከጦር ሰፈሩ በመውጣት የአዲስ አበባ ሬዲዮን ያዘ። በከተማይቱ በሄሊኮፕተር በመብረር 11 ጥያቄዎችን የያዘ ወረቀትም በተነ። ንጉሡን የመጠበቅ ከፍተኛ ኃላፊነት የተሰጠውና ታማኝ የተባለው የክብር ዘበኛ ክፍልም እነዚህን ጥያቄዎች ደግፎ ወጣ። በወቅቱ የተደረደሩትን ጥያቄዎችም ኮሎኔል ፍስሐ ደስታ በሚከተለው መልኩ አስቀምጠዋቸዋል። አንደኛ፣ የጽሑፍ ነጻነት እንዲኖር፣ ሁለተኛ፣ የመሰብሰብና ሰላማዊ ሰልፍ ነጻነቶች እንዲኖሩ፣ ሦስተኛ፣ የፖለቲካ ፓርቲ የመመስረትና ሕዝቡም በዲሞክራሲያዊ መንገድ የመረጣቸው አስተዳዳሪዎች እንዲኖሩት፣ አራተኛ፣ መሬት ላራሹ እንዲሰጥ፣ አምስተኛ፣ የአሰሪና ሠራተኞች ሕጎች እንዲሻሻሉ፣ ስድስተኛ፣ የፖለቲካ እስረኞች እንዲፈቱ፣ ሰባተኛ፣ በገበያ ላይ በቂ ቁጥጥር እንዲደረግ፣ ስምንተኛ፣ የሕዝብን ንብረትና ገንዘብ በቀጥታና በተዘዋዋሪ መንገድ የዘረፉ ባለሥልጣናት እንዲቀርቡ፣ ዘጠነኛ፣ የወታደርና የሌሎችም ሠራተኞች ደሞዝ በየጊዜው የገበያ ሁኔታ ጋር ተነጻጽሮ እንዲጨመር፣ ዘጠነኛ፣ የወታደርና የሌሎችም ሠራተኞች ደሞዝ በጊዜው የገበያ ሁኔታ ጋር ተነጻጽሮ እንዲጨመር፣ 10ኛ፣ ከሰላማዊ ሕዝብና ከወታደሩ ክፍል የተውጣጣ ኮሚቴ ተቋቁሞ ከላይ የተጠቀሱት ጥያቄዎች ከሥራ ላይ መዋላቸውን እንዲቆጣጠር፣ 11ኛ፣ ነፃ የትምህርት ዕድል ለሁሉም እንዲሰጥ የሚሉ ነበሩ። እነዚህን ጥያቄዎች እያሉ ሌሎች አመፃዎችም ተቀጣጠሉ። ነዳጅ በጥቂት ሳንቲሞችም ጨመረ ተብሎ ታክሲዎች የሥራ ማቆም አድማም መቱ። ሰላማዊ ሰልፎች በየቦታው ተቀጣጠሉ። ሰላምና መረጋጋትም ጠፋ። ሀገረ ኢትዮጵያ በአብዮት ማዕበል መናጥ ጀመረች። የካቲት አብዮት ጉዞው ፈጣን ነበር። እንቀጥለዋለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።